የአማራ ፋኖ በወሎ ቤተ አማራ ዞብላምባ ክፍለ ጦር ድል ቀንቶታል። በጎንደር ገደብዬና በጎጃም በባህር ዳር ዙሪያ ፋኖ ድል ማድረጉ ተገለጸ። በወለጋ የቢዛሞ ፋኖ አስጨፍጫፊውን የከተማ ባለስልጣን በቁጥጥር ስር ማውሎታል ተባለ። የአገዛዙ ቁንጮ የሀገር ኢኮኖሚ እድገት፣ ሰላም እና መረጋጋት ፈጽሞ አይፈልግም ተባለ። ከ7 በላይ ቤቶች በታጣቂዎች መቃጠላቸው ተነገረ። ወደ ውጭ ዜና ስናልፍ የየመን ሁቴዎች በእስራኤል አየር ማረፊያ ላይ የሚሳኤል ጥቃት መፈጸማቸውን ገለጹ። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎችን ይዘናል። አብራችሁን ቆዩ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ቃታቸው ማንደፍሮ ሻለቃ ከአንዳንሳ ከተማ በቅርብ ርቀት ከሚገኘው ጠነባቦ ጎጥ ለገዳዩና አፋኙ ስርዓት አገልጋይ የነበረ ተላላኪ ባንዳ ሚኒሻ ጠብቅ ካሴ የተባለ ባንዳ ሚኒሻ 2 ዓመት ሙሉ የሰራው ወንጀል ሳይበቃ ትላንት ሐምሌ 2 2017 ዓ.ም የአንዳንሳን ከተማ ባለሱቅና ሻይ ቤቶች ለገዳዩ ስርዓት ግብር ካልከፈላችሁ እያለ በግዴታ ሲያሰቃይና የንግድ ተቋማትን ሲያሳሽግ ውሎ ወደ ቤቱ የሄደው ባንዳው ጠብቅ ጌታቸው ማንደፍሮ ሻለቃ ተወርዋሪ ነብር አባላት ከበባ ተደርጎ አንገቱን ታንቆ ዛሬ ሐምሌ 3 2017 ዓ.ም ገቢ መደረጉን በሻለቃዋ ምክትል ሻለቃና ህዝብ ግንኙነት በፋኖ አላዛር በኩል ማረጋገጥ ተችሏል። ጎጃም ቀጠና የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ስናን አባጅሜ ብርጌድ በትናንትናው ዕለት ስናን ወረዳ የመሸገው የአረመኔው ሰራዊት አቤ ቀበሌ መስቀሌ በተባሉ ቦታ 7 ሰዓት ላይ በተደረገው ውጊያ ስናን አባጅሜ ብርጌድ በአራዊት ሰራዊት ላይ ከባድ ኪሳራ አድርሷል። አራዊት ሰራዊቱ ከረቡዕ ገበያ ከተማ ተነስቶ ወደ ወለቄ በመጓዝ ላይ እያለ አናብስቶቹ በቆረጣ በመግባት ሲቀጠቅጡት መዋላቸው ተገልጿል። የአናብስቶችን ምት መቋቋም ያቃተው ወንበዴውና አራዊት ሰራዊት የግለሰቦች ሱቅና ቤት እየከፈተ ብስኩት፣ ጁስ፣ ካልሲና ለስላሳ መጠጦችን ዘርፎ ወደ ረቡዕ ገበያ ከተማ ተመልሷል። ይህ በእንዲህ እንዳለ አናብስቶቹ በገልጥማና ስናን መውጫ አስፍተው በመግባት በአራዊት ሰራዊቱ ላይ እርምጃ ወስደዋል። በውጊያው ከባድ ሽንፈት የደረሰበት አራዊት ሰራዊቱ ሙትና ቁስለኛ ሳያነሳ ግራ አውጪኝ በማለት ምሽጉን እየለቀቀ ፈርጥጦ ወደ ከተማ ገብቷል። በተደረገው አውደ ውጊያ የተገኙ ድሎች 11 የጠላት ኃይል የቆሰለ ሲሆን 15ቱ መወገዳቸው ተገልጿል። የአገዛዙ ቁንጮ የሀገር ኢኮኖሚ እድገት፣ ሰላምና መረጋጋት ፈጽሞ አይፈልግም ተባለ። ሀገሪቱ ውስጥ ሰላማዊ የፖለቲካ ትግል ወይም ሀቀኛ ድርድር ተደርጎ ቢሆን አብይ አህመድ ከአንድ ክፍለ ከተማ ወይም ወረዳ አስተዳዳሪነት ያለፈ ስልጣን እንደማያገኝ ጠንቅቆ ያውቃል ሲል አርበኛ እና ጠበቃ አስረስ ማረ ዳምጤ አስታወቀ። በህዝብ ትግል ተቆናጦ የኢትዮጵያን የለውጥ እድል ወደ ነውጥ የቀየረው ግለሰብ የበርካታ ሜጋ ፕሮጀክቶችንና የሰብአዊ እርዳታ በጀቶችን በማንጠፍ ለጦርነት በማዋል ሀገሩን በሚገባው እያደቀቀ ይገኛል። መማርና መስራት የማይችልበትን ነባራዊ ሁኔታ በመፍጠር ከስራ ዕድል፣ ከትምህርት ገበታ የተፋታና መጪው ጊዜ የጨለመበት ትውልድ እየፈጠረ ይገኛል። የመማርና የመስራት እድሜ ላይ ያሉ ወጣቶች ድህነትና ረሃብ መቋቋም ስለማይችሉ ቢያንስ የዕለት ጉርሳቸውን ለማግኘት ሲሉ የአገዛዙን አረመኔ ሰራዊት በመቀላቀል በህዝባቸው ላይ እንዲተኩሱ በመገደድ ላይ ናቸው። በተለይም የደቡብ ኢትዮጵያና የኦሮሞ ወጣቶች የዚህ ሰለባ ናቸው። ጎጃም ውስጥ ብቻ በአማካይ በአንድ ሳምንት ውስጥ ከ150 የአገዛዙ ሰራዊት የሞት ጽዋን ይጎነጫል። ከ100 በላይ የሚሆነው ከርቶ በየአርሶ አደሩ ይጠጋል፣ ፋኖንም ይቀላቀላል። ቀሪው በየሸለቆ በየወንዙና በተራራው ስር ወድቆ የሚቀርበትን ጊዜ እየተጠባበቀ በሰቀቀን ይኖራል። በእርግጥ የሰራዊቱ አመራሮች አገዛዙ በፈቀደላቸው መሰረት ህዝብን በመዝረፍ ሀብታም ስለሆኑ ጦርነቱ የሀብት ማማ መውጫ መንገድ አድርገውታል። ይህ ላለፉት ድፍን 2 ዓመታት የዘለቀ የመከላከያ ሰራዊት ጥቁር ታሪክ ነው። ይህ ሀገርን የማውደም፣ ዘር የማጥፋት አደገኛ ፕሮጀክት የሁሉንም ኢትዮጵያዊ በር የሚያንኳኳ ነው። ኢትዮጵያን እንደ ሀገር የሚፈልጋት ሁሉ ያለምንም ማመንታት የኢትዮጵያን የውድቀት አዙሪት መሐንዲስ የሆነውን የአብይ አህመድ አረመኔ አገዛዝ ታገል አለበት ሲል አርበኛው ገልጿል። በጨካኙ የአብይ አገዛዝ ገደብዬ ከተማ ከመኖሪያ ቤታቸው በመውጣት የተጨፈጨፉ ንጹሐን ወገኖቻችን የሚዘክር ዝክረ ገደብዬ ወታደራዊ አጸፋዊ ምላሽ የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና በትናንትናው ዕለት መጀመሩ የተገለጸ ሲሆን ድል ቀንቶታል ተብሏል። ከአምባ ጊዮርጊስ ወርቀ ደሞ ገደብዬ ዳራ ዳባት ዙሪያ ጠላት በሸሹና በአንዳንድ ምክንያት ከሰዓት በኋላ ውጊያ ሙሉ በሙሉ ቆሞ የነበረ ሲሆን እንደገና የወታደራዊ ስልት ለውጥ በማድረግና የኃይል ስምሪት ክለሳ ከተሰራ በኋላ ከደባር ከተማ በስተ ምስራቅ አቅጣጫ ሰራ ምድረገነት በተባለ ልዩ ቦታ ሰፍሮ የነበረው የጠላት ኃይል በጠዋት በጀመረው ማጥቃት እስካሁን ከ45 በላይ ጠላት ተወግዷል። ቁጥሩ ያልታወቀ ቁስለኛ የሆነ ሲሆን ሁለት ብሬን የቡድን መሳሪያና በርካታ የነፍስ ወከፍ የጦር መሳሪያ ተማርኳል። የአያሌው ብሩ ክፍለ ጦር በወሰደው የተሳካ ልዩ ዝክረ ገደብያ አጸፋዊ ወታደራዊ ልዩ ወታደራዊ እርምጃ ስኬታማ ኦፕሬሽን በግፍ በተጨፈጨፉበት ንጹሐን ወገኖች ስም ተመዝግቧል። ጠላት ትናንት ተጨማሪ ኃይል ከጎንደር አምባ ጊዮርጊስ ከተማ አስመጥቶ።
መከላከሉን ለማጠናከር ሞክሮ የነበረ ቢሆንም ከምሽቱ 5 ሰዓት ጀምሮ በተወሰደ በጠንካራ ማጥቃት አምባ ጊዮርጊስ ከተማ ለቆ በአቅራቢያው የሚገኘው ኮንክሪት ምሽግ ተቀብሮ በከበባ ውስጥ እየተገረፈ ይገኛል። እስካሁን በርካታ ጠላት ሙትና ቁስለኛ ሆኗል። በዚህ ግንባር የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ሶስተኛና አምስተኛ ኮር አካል ክፍለ ጦሮች እንዲሁም በአርበኛ መለሰ የሚመራ አንድ ብርጌድ በጥምር እየተዋጉት ይገኛሉ። ወርቅ ደግሞ ከጠላት ሙሉ በሙሉ ነጻ ሲሆን ትላንት ከመወገድ ተርፎ ገደብዬ ከተማ ለቆ ተራራ ላይ መሽጎ የነበረው ጠላት ዛሬ ከጠዋቱ 12 ሰዓት ጀምሮ በተከፈተበት ማጥቃት ከባድ ሰብአዊና ቁሳዊ ኪሳራ አስተናግዷል። አሁንም ከበባ ውስጥ ገብቶ ጀግናው የፋኖ ሰራዊታችን የእሳት አለንጋ እያረፈበት ይገኛል። ሶስተኛና አምስተኛ ኮር የተጣመረ ኃይል ተልእኮውን በብቃት እየፈጸመ ይገኛል። ደባርቅ ከተማ በቅርብ ርቀት የምትገኘው ቦዛ የተሰኘች አነስተኛ ከተማ ያለ ከጠላት ነጻ ሁና በወገን ሰራዊት እጅ ገብታለች። ዝክረ ገደብዬ ልዩ ወታደራዊ አጻፋዊ ማጥቃት ከተጠቀሱት አካባቢዎች ውጭ በየቦታው አስጨፍጫፊው ብአዴን የማጽዳት ተልእኮም እየተሰራ ይገኛል። በየቦታው ተወትፎ ሲያለቀልቅ የከረመ ተላላኪ ከፊሉ እጁን እየሰጠ ሲሆን ቀሪው በ surgical ቀዶ ጥገና እየታከመ ይገኛል። ይህ አማራ ፋኖ በወሎ ቤተ አማራ ዞብላምባ ክፍለ ጦር ድል ቀንቶታል ተባለም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ በቀድሞ የሻለቃ አመራር በዘመቻ ሻለቃ ሞላ ደስዬ የ48ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ በመቶዎቹ የሚቆጠር ሰራዊት በማስወገድ ታላቅ ድል ተጎናጽፈዋል። ዞብላምባ ክፍለ ጦር ሁለተኛ ሻለቃ ራያ ቆቦ አረፋ ጊዮርጊስ ላይ ትናንት ሐምሌ 2 2017 ዓ.ም ከጠዋቱ 1 ሰዓት ተኩል እስከ ምሽት 2 ሰዓት የ48ኛ ክፍለ ጦር 3 ሻለቆች ጋር ባደረጉ ከባድ ትንቅንቅ ተጋድሎ ከ90 በላይ ሲወገድና ከ150 በላይ ቁስለኛ በማድረግ ታላቅ ጀብዱ ፈጽመው ታላቅ ድል ተጎናጽፈዋል። የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ ብቻዋን ባደረገችው ሞላ ደስዬ ዘመቻ ከፍተኛ ጀብዱ ፈጽሟል። ከጠዋቱ 1 ሰዓት ከ35 ደቂቃ እስከ ማታ 2 ሰዓት ድረስ ከ90 በላይ ሙት ሲሆን ከ150 በላይ ቁስለኛ ምክትል መቶ አለቃውን ጨምሮ ከፍተኛ ወታደራዊ አመራሮችን በማስወገድ ታላቅ ድል ተመዝግቧል። በተደረገው አውደ ውጊያ 30 ምርኮኛ ሆኗል። ከ40 በላይ የተማረከ ክላሽንኮቭ መሳሪያ፣ ከ7550 የክላሽ፣ 8200 የብሬን ተተኳሽ፣ ከ3 የድሽቃ ጥይት ሳጥን፣ 6 ሸንሸልና 1500 በብትን ቦምቦች፣ ከ60 በላይ ወታደራዊ ሻንጣዎች፣ ከ130 በላይ የዝናብ ልብስ፣ ከ170 በላይና የተቀነሱ የሕክምና ቁሳቁስ ተማርከዋል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ህዝብ ግንኙነት ገልጿል። ጦርነቱ እየተስፋፋ በዛሬው ዕለት ምስራቅ ወለጋ ዞን ኪረሙ ወረዳ ባጊና ቀበሌ ሻሾበር ከተማ የአገዛዙ ኃይል ካምፕ አካባቢ የጨበጣ ውጊያ ተደርጓል። በተያያዘ ዜና የአገዛዙ ሰራዊት ሲኒድሮ ወደ ሰንጊ አቅጣጫ ኃይል እያንቀሳቀሰ መሆኑ የታወቀ ሲሆን በአካባቢው የሚገኙ ቢዛሞ ህዝብ ጥንቃቄ ያድርግ ሲል የመረጃ ምንጮቻችን ጠቁመዋል። ወለጋ ላይ ጦርነቱ ተጠናክሮ የቀጠለ ሲሆን አራት ሻለቃ አመራሮች ከነአጃቢዎቻቸው እጅ ሰጥተዋል። ብዛት ያለው የነፍስ ወከፍ የቡድን መሳሪያ ተማርኳል። ተቆርጦ እጅ አንሰጥም ያለው የተጠናከረ እርምጃ እየተወሰደበት ይገኛል። በማለዳው የጀመረው ጦርነት የተጀመረበት ቦታ ወንዙ ሸለቆ በሙሉ በአገዛዙ አስክሬን ተሞልቷል። ባጊን ቀበሌ አስተዳደር ሻሾበር ከተማ ላይ መቆጣጠር ተችሏል። ከቀበሌው ያመለጠው ምርጥ ጦር ተራራ ላይ ፈርጥጦ ከባድ መሳሪያዎችን ወደ ህዝብ ያለማቋረጥ እየተኮሰ ይገኛልም ብለዋል። በጎጃም መተከል ዞን ዳግም በተፈጸመ የታጣቂዎች ወረራ አንድ ሰው ሲገደል ከ7 በላይ ቤቶች በታጣቂዎች ተቃጠሉ። በቤንሻንጉል ጉሙዝ ክልል መተከል ዞን ከሚገኘው 7 ወረዳዎች መካከል አምስቱ ውስጥ ዳግም ኦህዴድ ብልጽግና ባስገባው ታጣቂ በተፈጸመ ጥቃት አንድ ሰው መገደሉን እና ከ7 በላይ ቤቶች በታጣቂዎች መቃጠላቸውን ነዋሪዎቹና በክልሉ የሚንቀሳቀሰው ፓርቲ አመራር ለአዲስ ስታንዳርድ ገልጿል። ለደህንነታቸው በስጋት ስማቸው እንዳንጠቅስ የጠየቁን ድባጤ ወረዳ ዶንቦ ቀበሌ ነዋሪ በአካባቢው ከግንቦት ወር ጀምሮ አካባቢውን በወረሩ የኦሮሞ ታጣቂዎች ጥቃቶች ሲፈጸም እንደነበረ ገልጸዋል። አብዛኛውን ጊዜ የወርቅ ነጋዴዎችና ባለሀብቶች፣ የወረዳና የቀበሌ አመራሮች እንዲሁም የጸጥታ አካላት የጥቃቱ ኢላማ መሆናቸውን አስረድተዋል። ነዋሪው በድባጤ ወረዳ ዶንደቦ ቀበሌ እሁድ ሰኔ 29 ቀን 2017 ዓ.ም የሸኔ ታጣቂዎች ሲሉ የጠሯቸው በጭንብል መጠሪያ የኦሮሞ ነጻነት ሰራዊት አባላት ፈጸሙት ባሉት ጥቃት አንድ ሰው መገደሉንና አስገድዶ መድፈርና ዝርፊያ መፈጸሙንም አመላክቷል። ሆኖም ታጣቂዎች በኦሮሚያ ክልል መንግስት ሰልጥነው ድንበር አቋርጠው እንዲገቡ የተደረጉ የኦህዴድ ወራሪዎች ናቸው ተብሏል። የቀድሞ የኦሮሚያ ጸጥታ ዘርፍ ኃላፊ ጀነራል ከማል ገልቹ በሰፊው አትቶት እንደነበረ ወደ ሁሉም ክልሎች ለወረራ የሚንቀሳቀሰው የኦሮሞ ታጣቂ የሚሰለጥነው፣ የሚታጠቅና መመሪያ የሚወስደው ከክልሉ ፕሬዝዳንት ነው ብሎ ተናግሮ ነበር። የቦሮ ዴሞክራሲያዊ ፓርቲ አመራር በበኩላቸው በክልሉ መተከል ዞን ውስጥ በሚገኙ ሶስት ወረዳዎች ማለትም ወንበራ፣ ቡለን እና ድባጤ ውስጥ የሸኔ ታጣቂዎች በስፋት ይንቀሳቀሳሉ ብለዋል። ታጣቂዎቹ እሁድ ዕለት በድባቴ ወረዳ ዶንቦ ቀበሌ ገብተው ዝርፊያና አሰቃቂ የሆነ አስገድዶ መድፈር ጥቃት መፈጸማቸውን ጠቁመዋል። ሆኖም በቂ መከላከልም ሆነ ትኩረት አልተሰጠውም ብለዋል። በቀጠናው በቅርብ ርቀት የሚንቀሳቀሰው የጎጃም ፋኖ በድርጊቱ ላይ አንዳችም አስተያየት ሆነ ተግባራዊ እንቅስቃሴ ሲያደርግ አልታየም። በመተከልና ወለጋ የሚኖረው አማራ ጭፍጨፋ ለትግል ያነሳሳው የቀጠናው ፋኖ በዚህ ጉዳይ ላይ ያሳየው የበዛ ዝምታ በህዝብ ዘንድ አነጋጋሪነቱን ቀጥሏል። ወደ ውጭ ዜናዎች ስናልፍ የየመን ሁቲ በእስራኤል አየር ማረፊያ ላይ የሚሳኤል ጥቃት መፈጸማቸውን ገለጹ። ሁቲዎች ቀደም ብሎ ወደ እስራኤል ከተተኮሰ ሚሳኤል ጀርባ እጃቸው እንዳለበት አረጋግጠዋል። የእስራኤል ጦር በበኩሉ የተተኮሰውን ሚሳኤሎች ጠልፌ አምክኛለሁም ብለዋል። የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በቅርቡ በቴሌቪዥን ባስተላለፉት የተቀዳ መልእክታቸው የየመን ቡድን ዙልፋሃር ባለስቲክ ሚሳኤል በቴልአቪቭ አቅራቢያ ወደሚገኘው የቤን ጉሪዮን ዓለም አቀፍ አውሮፕላን ማረፊያ ማስወንጨፉን ተናግረዋል። ከ300 በሚበልጡ ከተሞች የአየር ወረራ ሳይረን እንዲሰማ በማድረግ በሚሊዮን የሚቆጠሩ ጽዮናውያን ወደ መጠለያ ጣቢያ እንዲጣደፉና በአውሮፕላን ማረፊያ የአየር ትራፊክ እንዲቆም በማድረግ ዓላማውን በተሳካ ሁኔታ መጥቷል ሲሉም ቃል አቀባዩ ተናግረዋል። ሳሬ ሁቲዎች በእስራኤል ላይ የሚያደርሱት ጥቃት እንደሚቀጥሉና ከእስራኤል ጋር ግንኙነት ያላቸው ቀይ ባህር ላይ የሚጓጓዙ መርከቦች ላይም በጋዛ እየተፈጸመ ያለውን የዘር ማጥፋት ወንጀል እስካልቆመ ድረስ እንደሚቀጥሉ ቃል ገብተዋል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱ አበይት ክስተቶች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልኝ።